ሰላም ለእናንተ ይሁን የተወደዳችሁ ወንድሞችና እህቶች፣ ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የመጽሐፍ ቅዱስ ጥናት ነው። እኔ ፓስተር ሶሪሳ ብርሃኑ እባላለሁ።
እኔ ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን የምትፈልጉትን ያህል ውሰዱ ይለናል ፓስተር። የመክፈቻ ጥቅሱም የተወሰደው ከሮሜ ምዕራፍ 5 ቁጥር 17 ሲሆን እንደዚህ ይላል፣ በአንዱም በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። ከላይ ባለው ጥቅስ ላይ የሚቀበሉ የሚለው ቃል የግሪኩ ቃል ላምባኖ ሲሆን ትርጉሙም የሆነን ነገር ወስዶ የራስ ማድረግ ነው። በራሳችሁ አንድን ነገር መጎተትን ወይም መያዝ እና የራሳችሁ ማድረግ፣ አንድ ነገር እጃችሁ ውስጥ እንዲገባ በመጓጓት መጠበቅ ማለት አይደለም። መጽሐፍ ቅዱስ የጸጋን ብዛት ማለትም የተትረፈረፈ ጸጋና የጽድቅን ስጦታ የሚቀበሉ ወይም ላምባኖ የሚያደርጉ በሕይወት ይነግሳሉ ይላል። ሃሌሉያ።
አሜን። ምን ያህል ጸጋ ትፈልጋላችሁ? እንዲሁም የምትፈልጉትስ ለምንድን ነው? ጌታ እንዲህ እያላችሁ ነው፣ ፈልጉት፣ የምትፈልጉትንም ያህል ውሰዱ። ይህ ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ የሰጠው ምክር ያስታውሰናል። እንዲህም አለው፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። በሌላ አነጋገር ጸጋውን ተጠቀሙ፣ የምትፈልጉትን ያህል ውሰዱ። ስለ ጸጋ ስናስብ የምትፈልጉትን ያህል መውሰድ ነው። ጽድቅ ግን ለሁሉ አንድ ነው ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ለዚህ ነው ለጸጋ ብዛት ከሚለው ቃል ፊት የተወሰነ ገላጭ ወይም ቅጽል የማይጠቀሙ፣ የተትረፈረፈ ጸጋ ብዛት የሚቀበሉ እንጂ የዚህ ጸጋ መጠን የሚቀበሉ የማይለው። ስለ ጽድቅ ግን የጽድቅን ስጦታ የሚቀበሉ የተወሰነ ገላጭ ቃል አለው። ነገር ግን በሁለቱም ሁኔታ የሆነ ነገር ለመሆን አትጠብቁም ወይም አትሞክሩም፣ ራሳችሁ ትወስዳላችሁ። ክብር ለእግዚአብሔር ይሁን።
ሃሌሉያ። ሲቀጥል ፓስተር እንደዚህ ይለናል፣ ጻድቅ ለመሆን በራሳችሁ አትሞክሩ። ምክንያቱም ምንም ያህል ብትሞክሩ በራሳችሁ ጽድቅን ማግኘት አትችሉም። ይልቁኑ የእሱን ጽድቅ ተቀበሉ። የእርሱ ጽድቅና የተትረፈረፈ ጸጋ ብዛት ያዙ። ለኢንዱስትሪያችሁ፣ ለኪነ ጥበባችሁ፣ ለሳይንሳችሁ፣ ለስራችሁ፣ ለንግዳችሁ ወይም ለሙያችሁ ጸጋን ተቀበሉ። ሌሎች እስኪደነቁ ድረስ በሙያችሁ የተለያችሁ ሊቅ እንድትሆኑ ጸጋን ተቀበሉ። እግዚአብሔር ለሕይወታችሁ የሚፈልገው ይህንን ነው ይለናል። ሃሌሉያ።
በተትረፈረፈው ጸጋ ስትሰሩ እርሱ በእናንተ ይኮራል። እናም ለዓለም ሰዎች አልፎም ለመላእክትና ለገዢዎች ያሳያቸዋል። ለዚህ ነው ኤፌሶን ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል። ሃሌሉያ። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። አሁን ደግሞ ጸሎቱን አብረን እንላለን። ቸር አባት ሆይ፣ በማደርገው ሁሉ
ቸር አባት ሆይ፣ በማደርገው ሁሉ
የላቀ እንዳደርግና በክርስቶስ ያለኝን ዓላማ እፈጽም ዘንድ
የላቀ እንዳደርግና በክርስቶስ ያለኝን ዓላማ እፈጽም ዘንድ
በሕይወቴ ስለሚሰራው የተትረፈረፈ ጸጋ ብዛት አመሰግንሃለሁ።
በሕይወቴ ስለሚሰራው የተትረፈረፈ ጸጋ ብዛት አመሰግንሃለሁ።
እኔ ለዓለሜ ድንቅና ሊቅ ነኝ።
እኔ ለዓለሜ ድንቅና ሊቅ ነኝ።
ምክንያቱም ቃልህን በማወቅ በሕይወቴ በሚበዛው በአንተ ጸጋ ተሰርቻለሁ።
ምክንያቱም ቃልህን በማወቅ በሕይወቴ በሚበዛው በአንተ ጸጋ ተሰርቻለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 እስከ 9፣ ዕብራውያን ምዕራፍ 4 ቁጥር 16 እና ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8ን እንድታነቡ እናበረታታችኋለን። እግዚአብሔር ይባርካችሁ።
አሜን።